በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። በቸርነቱ ይቅር ያለን ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ይቅርታው ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕርይ ገንዘብ የሆነ ዘላለም ሥላሴ በድጋሚ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን እግዚአብሔር ከዘመነ ቅዱስ ማቴዎስ ወደ ዘመነ ቅዱስ ማርቆስ በሰላም በምሕረት ስላሸጋገረን ይችን ዕለት ይችን ፀሐይ ይችን ብርሃን ይችን ንፋስ ይችን እስትንፋስ እንድናያት የፈቀደ በእውነቱ የምታውቁት ነው። መቼም ጤናም ፈልገው ጤና ያጡ፣ መኖር ፈልገው መኖር ያልቻሉ፣ የጌጥ ሞት እንኳ አጥተው አስከሬናቸው የተጎተተ በብዙ ሰቆቃ የሚኖሩ አሁን አካላቸውን ያጡ አሉ፣ በረሃብ የሚሰቃዩ አሉ። ብቻ ብዙ ብዙ መከራ የተደረገበት ዘመን ነው 2013 እና ከዚያ አሳልፎ በእድሜ በጤና ጠብቆ ከሁሉ በላይ ደግሞ በደጁ እንድንገኝ ፈቃዱ ሆኖ በእውነት ለዚህ ሰዓት ስላደረሰን እኔ ሊሰማን የሚችለውን ስሜት አላውቅም፣ ግን ክርስቲያኖች ከሆንን እና እውነት አእምሮ ካለን እግዚአብሔርን በጣም ከልባችን ልናመሰግነው ተመስገን ልንለው በእውነት ይገባል። ሳንሰለች ሁልጊዜም ልናመሰግነው ይገባል። ደግሞ በተለየ እንደ ዛሬ ባለችው ቀን እኔ ምን ስሜት ሊሰማችሁ በነገራችሁ ላይ ለምን እንደሆነ አላውቅም፣ ትንሣኤና አዲስ ዓመት ሚነጋ አይመስለኝም። ያው ትንሽ እንግዲህ አንዳንድ የምናውቃቸው ነገሮች ስላሉ ትንሣኤና አዲስ ዓመት ነግቶ ሳይ በጣም ምንድነው ተአምር ምንድነው ሲባል አይ ተአምርማ ሰው መውደድ ነው እንደሚሉት አባቶቻችን፣ ለኔ ደግሞ ተአምር ማለት ልክ አንድ ወንድማችን አንድ ሰባኪ ወንድማችን ስለ ተአምር ምን ትላለህ ተብሎ ሲባል ያለው ነገር ሁሌ ያስገርመኛል። ምንድነው ያለው? እኔ ሙት ሲነሳ ድውይ ሲፈወስ ማየት አልፈልግም፣ መሽቶ መንጋቱ ራሱ ትልቅ ተአምር ነው ሲል ሰምቻለሁ። ወንድማችን ታውቁታላችሁ መምህር ሰሎሞን እና ሁልጊዜ እንደ አንዳንድ ጥሩ አነጋገር ይዤለታለሁ። ይህንን ያክል ኃጢአት እየሰራን ይህንን ያክል እየበደልን እንኳን ዓመት አልፎ ዓመት መተካት አንድ ቀን መሽቶ መንጋቱ እኮ በራሱ ተአምር ነው፣ ተአምር ነው። አስቡት እስኪ እኛ እግዚአብሔር ላይ በተለይ በተለይ የሩቅ ሰው ቢበድል ባልቸገረ፣ እሺ ጎረቤትም ይበድል። በነገራችሁ ላይ ልጅ አባቱን ቢሰድብና በዛ መንደር የመጣ ባዕድ ሰው አባቱን ቢሰድብ አንድ አይነት ነው? የልጅ ስድብ ያማል አይደለም? አዎ። እኛ ኢትዮጵያውያን ልክ ነብዩ ቅዱስ ሆሴዕ እንዳለው አብዝቼ ብጠራቸው አጥብቀው ከኔ ራቁ እንዳለው ምን ያላደረግልን ነገር አለ? እስኪ እግዚአብሔርን ለማመስገን አስቡት እስኪ። ፈጠረን ብለነዋል። ፍጠረን ሳንለው አይደል የፈጠረን? በአርአያው። እንዲያው አባቶቻችን ምን ይላሉ? እግዚአብሔር እኮ ድንጋይ አድርጎ ሊፈጥር ይቻለዋል። ከድንጋይ አልቆ እንደ እጽዋት ባለስትንፋስ፣ ከእስትንፋስ ከእጽዋት አልቆ እንደ እንስሳት በደማዊት ነፍስ፣ ከእንስሳት አልቆ እንደ ሰው ልጅ በሕያዊት ነፍስ፣ ከሰው ልጅ አልቆ እንደ ክርስቲያን በመንፈሳዊ ሰማያዊ ልጅነት፣ ከክርስቲያንም በተሻለ መንገድ የቃል ኪዳን የአስራት ምድር በሆነችው ሀገር፣ ከዚያም በተሻለ ደግሞ እዚች ሀገር ካሉት ሰዎችም ለይቶ በደጁ አስቀምጦን እኛ ስንበድለው የኖርነው ነገር እኔ አላውቅም። እንግዲህ በነገራችሁ ላይ ክርስቶስ መድኃኔዓለም ቀራንዮ ላይ ያደረገው ነገር የማይገባው ሰው ሌላ ምንም ነገር አይገባው። ይችን ያዙልኝ። ደህና ዋላችሁ። ክርስቶስ መድኃኒታችን መድኃኔዓለም ፈጣሪያችን ቀራንዮ ላይ ለኛ ያደረገው ነገር የማይገባው ሰው ሌላ ምንም አይገባው፣ ውሸት ነው። ለዛ ነው ደጋግሜ ፍቅሩን እንለምን ፍቅሩን እንለምን ብዬ የምለው። የክርስቶስ የመድኃኔዓለም ፍቅሩ የገባው ሰው የሚለካው ቀራንዮን ሲያስብ ነው። ያ ማለት ለኛ ሲል ቀራንዮ ማለት በአጠቃላይ ጌታ ለኛ ሲል ያደረገው የ34 ዓመት የተዋረዶ ስራ ነው። የመጨረሻው ተዋረዶ ራቁት መሰቀልና አፈር ውስጥ መቀበር ነው፣ መቃብር ውስጥ መቀበር ነው። ለዚያ ነው ሀፍረተ መስቀል የሚባለው፣ በመስቀል ላይ የተደረገው ሀፍረት እንጂ ጌታ እኮ ስጋችንን መዋሃዱ እኮ ለሱ ተዋረዶ ነው፣ ውርደት ነው። በእውነት ስጋን መዋሃዱ በራሱ መሰደዱ መሰደቡ እና ዛሬ እንዲያው በአዲሱ ዓመት ትናንት እንዳልኳችሁ ብዙ ተግሳጽ ላላበዛ ብያለሁ። ግን እኔ እንግዲህ እኔ እንደፈቀድኩት የሚሆን ነገር ስለሌለ ምንም ማድረግ አልችልም። ዛሬ ወንጌል ቅዳሴ ላይ ያስቀደሰ ሰው ካለ አስቀድሳችኋል? አረ ንገሩኝ። ወንጌል ሲነበብ ሰምታችሁ ከሆነ ከአራት ወንጌላውያን የማን ወንጌል ነው የተነበበው? የማቴዎስ። ምዕራፍ ስንት ነው የተነበበው? 11 ቁጥር 1 ጀምሮ ማለት ነው። እዚህ የተነበበው ኃይለ ቃል ላይ ልክ ንባቧ ከማለቋ በፊት ጌታ በምዕራፍ 11 ቁጥር 12 ላይ እስከ ይእዜ ትትገፋ መንግስተ ሰማያት፣ መንግስተ ሰማያት እስከ ዛሬ ትገፋለች ይላል። አሁን ልብ በሉ። ሰው ሰውን ቢገፋው ላያስገርም ይችላል። ሰው ማህበረሰብን ቢገፋ እሺ ይሁን። እንዴት ነው መንግስተ ሰማያት እስካሁን የምትገፋው? መንግስተ ሰማያት ትገፋለች አለና እልፍ ብሎ ደግሞ ወግፉአን ይትማሰጥዋ፣ ግፉአን የተገፉ ሰዎች ግን ይናጠቋታል ብሎ ተናገረ። አዲስ ዓመት ነውና ዛሬ ያለንባት ዕለት የመንግስተ ሰማያት ምሳሌ የሆነች ዕለት ናትና በዚህች ዕለት ስለ መንግስተ ሰማያት ጥቂት ብንነጋገርና ለመንግስተ ሰማያት የሚያበቃ ኑሮ ይችን ዓመት አለ አይደለ? ይችን ዓመት ታግሳት እንደሚለው የወንጌል ትምህርት ታግሶ የለ ይችን ዓመት ሳያጠፋ ታግሶ ያው ለአዲስ ዓመት አብቅቶናል። ከዘመነ ቅዱስ ማቴዎስ ወደ ዘመነ ቅዱስ ማርቆስ አምጥቶናል። ስለዚህ ይችን ዓመት ደግሞ እንደታገሰን ለመንግስተ ሰማያት የሚያበቃ፣ ምክንያቱም ራሱ ቅዱስ ዮሐንስ መጥምቀ መለኮት በዚያ በቅዱስ ማቴዎስ ወንጌል በምዕራፍ 3 ላይ የአብርሃም ልጆች ነን፣ አብርሃም አባት አለን በማለት የምታመልጡ አይምሰላችሁ። እግዚአብሔር ከነዚህ ከድንጋዮች መካከል ለአብርሃም ልጆች ሊያስነሳለት ይችላል እና ምሳር መጥረቢያ ተቃጥቷል ይላል። በየጊዜው እግዚአብሔር ይቃጣል። አንድ በግልጽ ልንገራችሁ፣ ትንቢት አይደለም። 2014 አይታችኋል አይደል? ከ2010 11 ከበድ ያለ ነበረ። ከ11 12፣ ከ12 13፣ ከ13 14። ብዙ ሰዎች ምን ላይ ያስባሉ? በ2015 የኢትዮጵያ ትንሳኤ አይደለም የሚባለው። ትንሳኤ በዘመን ቁጥር አይመጣም። ትንሳኤ በስራ ልክ ብቻ ነው የሚመጣው። ገብቷችኋል? ገብቷችኋል ወይ? የኢትዮጵያ ትንሳኤ የሚመጣው በእኛ ትንሳኤ እንጂ በሌላ በምንም አይደለም። 2015 እግዚአብሔር ወርሃ መስከረምን የኢትዮጵያ ትንሳኤ ሊያደርገው ይችላል። ምን ይሳነዋል? ቦኑ ነገር ዘይሳነው ለእግዚአብሔር። ለእግዚአብሔር የሚሳነው ነገር አለ? በቃ 2014 ይከፋል ማለት ትንቢት አይደለም። ያው መቼም ያስተዋለው ሰው ስንት እንደሆነ አላውቅም እንጂ አንዳንድ ጊዜ ፌስቡክ ላይ አልፎ አልፎ ጣል የምናደርጋቸውን ቃላት ከልብ ያዟቸው። ማለት የሚገባው ይገባዋል፣ የማይገባው ምን ለማለት ፈልጎ ነው ወይ ደግሞ አንዳንዱ ሲራቀቅ ነው። ለምሳሌ እኛን ከሚመስለው ዘመን ሰውሮ አባቶቻችን ከሚመስለው ዘመን ይደምረን፣ ትርጉሙ የሚገባው ሰው ካለ ጥሩ ነው። ያ ማለት እኛን የሚመስል ዘመን ጥሩ ነው።
እኛን የሚመስል ዘመን ማለት እኮ የአጋንንት ዘመን ማለት ነው። እኛ የአጋንንት ፈቃድ አለ የምንፈጽም? የእግዚአብሔርን ፈቃድ የሚፈጽም ሰው አለ? ከቄስ፣ ከመነኩሴ፣ ከምዕመን፣ ከመሪ፣ ከተመሪ፣ ከፖለቲከኛ፣ ከጸሐፊ፣ ከለጣፊ፣ ከዘማሪ፣ ከአዝማሪ፣ ከሰባኪ፣ ከተሰባኪ የእግዚአብሔርን ፈቃድ የሚፈጽም አለ? ጠቅላላ የአጋንንት ፈቃድ ፈጻሚ ነው። በነገራችን ላይ በጣም የሚያስገርመኝ ነገር ዘመኑ በጣም ከባድና ክፉ መሆኑን የምታውቁት እግዚአብሔርን እንዲያገለግሉ ሰውና እግዚአብሔርን እንዲያገናኙ እግዚአብሔር ያስቀመጣቸው ሰዎች ምዕመናንን ከአጋንንት የሚያገናኙ ናቸው። ብዙዎቹ ግን ያንን እንደሚያደርጉ እንኳ አይታወቃቸውም። ራሳቸውን እንደ ምርጥ እንደተሻለ ሰው አድርገው ነው። በነገራችሁ ላይ የሰው ልጅ የመጨረሻ ጥፋቱ፣ በነገራችን ላይ እውነተኛ ሰው ትክክል እየሰራ እንኳ ጭንቅላቱን እንዳጠፋ ሰው ይወቅሰዋል። እቺ እንዳትረሱ። አገልጋይ ከሆናችሁ እንደዚህ ነው። መልካም እየሰራችሁ እንዳጠፋ ሰው ጭንቅላታችሁ ሊወቅሳችሁ ይገባል፣ ሊወቅሰን ይገባል። ስንቶቻችን ናችን ሕሊናችን የሚወቅሰን ለኃጢአታችን ላጠፋነው ጥፋት ሁሉ? ሰው መልካም ሰርቶም ይጨንቀዋል፣ እኛ አጥፍተን አይጨንቀንም። እና በእውነት አባቶቻችን የሚመስል ማለት እንደ አባቶቻችን የምንሆንበት ዘመን ይሆንልን፣ ሌላ አይደለም። የአባቶቻችን ዘመን የተባረከ ለምን? የተባረከ አኗኗር ስለነበራቸው ነው። እና እችን በማስተዋል እንድናያት ግን በጣም ጠንከር እንዳልልባችሁ ትንሽ እንደለዝብ በቁጣ ነገር ስለተነሳሁኝ አውደ ዓመት ለባርኮ የሚለውን እሱን እንዘምርና ከዛ በኋላ በአጭር መልእክት አስተላልፌ ያው እንዳላስረዝም ልገታ በዚህ ከቀጠልኩ ጠቅላላ እስከ መጨረሻ ተግሳጽ ነው የሚሆነውና በእርግጥ በዚህ ዓመት ድንግጥ ብሎ ልባችኋን በዚህች ዕለት መስከረም 1 ቀን ደንግጣችሁ ብትሄዱ ደስ ይለኛል። ለምን ተዝናንተን ኃጢአት እንዳንሰራ ግን ደግሞ በጣም እንዳልቆጣ። እሺ፣ በቅድስት ሥላሴ በእመቤታችን በማምላክ እግዚአብሔር ባከበራቸው በንጹሐን ስም እንዘምር። አንሱት እናንተ። ባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ነይ ማርያም ምሕረት ወሳይል ነይ ማርያም ለምሕረት ወሳይል ነይ ማርያም ለምሕረት ወሳይል ነይ ማርያም ለምሕረት ወሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ነይ ማርያም ምሕረት ወሳይል ነይ ማርያም ለምሕረት ወሳይል ነይ ማርያም ለምሕረት ወሳይል ነይ ማርያም ለምሕረት ወሳይል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ነይ ማርያም ምሕረት ወሳይል ነይ ማርያም ምሕረት ወሳይል ነይ ማርያም ምሕረት ወሳይል ነይ ማርያም ምሕረት ወሳይል። ስለ ዝማሬው ወላዲተ አምላክን ለድነት የሰጠን የአባቶቻችን አምላክ ቸሩ እግዚአብሔር ስሙ የተመሰገነ ይሁን። እመቤታችን ድንግል ማርያምን ሌሊት አገልግሎት የነበራችሁ ካላችሁ ተፈሥሒ ማርያም ሲደረስ በአጋጣሚ ውስጥ መቅደስ ተመልከት ብለውኝ ነበርኩና እና መጨረሻ ላይ ፍጡነ ረድኤት ጊዮርጊስን ከማንሳታቸው በፊት ተፈሥሒ ማርያም ምንተኑ አሴኪ ምንተኑ አሴኪ እሴተ በእንተ ኩሉ ዘገበርኪ ሊተ ማርያም ሰናይ ዘታፈቅሪ ምሕረተ ሶበሰ ትታቀቢ ዘዚአየ ኃጢአተ እመይሃዩኩ አትሕሳተ እሷን እና እመቤታችን ድንግል ማርያምን ለማመስገን ምንተኑ አሴኪ እሴተ እመቤቴ ምን ልክፈልሽ? ለእግዚአብሔር ምን ይከፈላል? ተመስገን ብቻ።
ለእግዚአብሔር ምን ይከፈላል? ንስሐ ብቻ። ለእግዚአብሔር ምን ይከፈላል? ከደጁ መገኘት ብቻ። ያውም ማድረጋችን ለፀሐይ ሻማ ማብራት ነው። ለፀሐይ ሻማ ብናበራ ምን ያደርግላታል? ለራሳችን ነው ጥቅሙ። ብዙ ጊዜ ቤተክርስቲያን ገብተን ሻማ እናበራለን አይደል? ብርሃኑ ለእግዚአብሔር ነው ለኛ ነው? ዞሮ ዞሮ እኮ ለራሳችን ጥቅም ነው የምናበራው። ለክብሩ ግን ጥቅሙ ለኛ። እና ምንተኑ አሴኪ ሴተ ምን ዋጋ ልክፈልሽ እመቤቴ በእንተ ኩሉ ዘገበርኪ ሊተ። እመቤታችን ለነገሩ ያው ፍቅሯ ትንሽ ጸና ጸና እያለ ሲሄድ ውለታዋ መታየት ይጀምራል። በነገራችሁ ላይ አንድ ወንድሜ የሆነ ትእዛዝ ከእግዚአብሔር ታዘዘና እንዴት ታዘዝ ፈልጓል። ልስራ ወይ እንደዚህ ብሎ ብዙ ጊዜ ለምኖ ለምኖ እሺ ስራ ተብሎ ታዘዘ። ኋላ ደግሞ ጨነቀው። አሁንም ጭንቅ ሲሆንበት ጨነቀኝ ብሎ ደግሞ አመለከተና አይዞህ ከፈለክ ስራው ከፈለክም ተወው፣ በሁሉም አልቀየምህም አለው ከጎን ስትሰራውም አግዛለሁ ብትተወውም አለሁልህ። እና አንዳንድ ጊዜ እንደዛ አይነት መቼም ለሁሉ ሰው አይሰጣል እንዴ ነገር ልታናገሯችሁ ትፈልጋላችሁ? እመቤታችን ደህና ዋላችሁ? እመቤታችን ጋር መነጋገር ትፈልጋላችሁ? ጥሩ። እመቤታችን ማነጋገር የሚቻል ሰው የዋህ ሲሆን፣ ትትና ሲኖረው፣ ፍቅር፣ እነዚህ አራት ነገሮች ወሳኝ ናቸው አይደል? ትትና፣ ንጽህና፣ የዋሃትና ፍቅር እንዳቅም። ምክንያቱም ባልንጀራህን ካልወደድከው እመቤታችን እንዴት ብላ። ግን ባልንጀራ መውደድ ማለት ዝም ብለህ በአፍ መለብለብ አይደለም፣ ከልብ የሚረባውን ነገር መስራት ነው። እና ለዚያ ነው በእንተ ኩሉ ዘገበርኪ ሊተ ስላደረግሽልኝ ሁሉ ምን እከፍላለሁ? ማርያም ሰናይት እመቤቴ በጎይቱማ አምላክ ዘታፈቅሪ ምህረት፣ አንቺ ምህረት ብቻ ነው የምትወጂ፣ ይቅርታ ብቻ ማለት የሰው ልጅ ምህረት እንዲያገኝ ብቻ ነው የምትወጂ። ሶበሰ ትታቀቢ ዘዚአየ ኃጢአተ፣ እያንዳንዷን ኃጢአቴን ብትቆጣጠሪ ኑሮ፣ ልክ መስሪያ ቤት ላይ ታውቃላችኋል። እኔ በህይወቴ መስሪያ ቤት ላይ የሰዓት ፊርማ የሚባል አልወድም። እና የሰዓት ፊርማ ላይ ጠቅላላ ከወሩ 20ው ቀን ዘ ነው የሚለው ታውቁታላችሁ አይደለም? ቀ ምንድን ነው? ቀሪ ነው። ዘ ምንድን ነው? ዘገየ ነው። ፈ ምንድን ነው? ፈቃድ ነው። ህ ምንድን ነው? ህመም ነው። ከዛ ውጭ ያለው ፊርማ ወይ right ነው የሚደረገው እና ዘ ነው። እና ስማችን ኦቦ ዘገየ ነው። ዘገየ ነው። እዛ በቃ ግን ለስራው አይደለም ዘገይ፣ ስራ ፊት ላይ ያለችው ስብሰባ ነው። ሳንሰበሰብ ስራ ስለማንጀምር brief ትባላለች። Daily brief ይሉታል። በየቀኑ የትናንትን ስራ መገምገም። በነገራችን ላይ በጣም ጥሩ ተሞክሮ እኮ ነው። እኔ በሚዲያ ላይ በቆየሁበት ጊዜ በጣም የምወደው ነገር አንዱ ትናንት የሰራው ስራ ሳይገመገም የዛሬውን ስራ መጀመር አትችልም። የትናንቱ ስራ ምን ጥሩ ነገር ነበረው፣ ምን መጥፎ ነገር ነበረው፣ ለምን አርመህ እንድትሄድ። ትናንት የነበረው አገልግሎት ሳይገመገም ዛሬ በላዩ ላይ፣ ነገ ባናቱ ላይ፣ ነገ ወዲያ ባናቱ ላይ ምንም እርመርታ አይደለም። በነገራችን ላይ ሚዲያ ብዙ ጊዜ በተሻለ መጠን የተሻለ ስራ የሚሰራበት ምክንያት እሱ ነው። ግን ለዛ ማረፋጅ ነኝ ብዬ ነው። አንዱ ያው ደካማ ጎን እሱ ነው። እና እመቤታችን ድንግል ማርያም አንድ ክፉ ጋኔን አለ ይባላል። በቀደም ለማን ነው እየነገርኩት የነበረ? በነገራችሁ ላይ ነፍስ ከስጋ ልትለይ ስትል ያ ጋኔን ነፍስ ካወቃችሁበት ከ7 ዓመታችሁ ጀምሮ ከ7 ዓመታችን ጀምሮ የሰራትናትን ኃጢአት በሙሉ እንዳለ ይጽፋታል። አንዲት አያስቀርም። ባህል የምናስበውን አያስቀርም። ይጽፈዋል። ንስሐ ስንገባ ስልጣን እግዚአብሔር መጥቶ ያጠፋበታል። ንስሐ የማይገባ ሰው እና ሊሞት ሲል ያ ሰው ንስሐ ሳይገባ ከሆነ ያሳየዋል። አመቱ ቅድመ እግዚአብሔር ሲቀርብ ለክስ ነው የሚቀርብ፣ ከሳሽ ነው መጽሐፍ ይላል። መጽሐፍ ቅዳሴ ላይ ከሳሽ ይለዋል ጠላትን። እና ለዚያ ነው እመቤቴ ኃጢአቴን ብትቆጣጠሪ ኑሮ እመ ኢሐየውኩ አሐተ ሰዓተ፣ እንኳን አንድ ዓመት ሙሉ አንዲት ሰዓት በሕይወት አልኖርም ነበር እኮ አለ። ለዛ ነው እመቤታችን ለሮሃው ጻድቅ ለአባ ጎርጎርዮስ ለዓለም ሰዎች እንዲበላቸው እኔ ባላዝንላችሁ ባላማልዳችሁ ኑሮ እዚች ዓለም ላይ ለሰዓት አትኖሩም ነበረ፣ ፍታ እግዚአብሔር ያጠፋችሁ ነበረ ብለበላቸው አለች እመቤታችን። እና ለዚያ ምስጋና ነው። ወደ ትምህርታችን እንመለስና አዲስ ዓመት ዛሬ የበረከት ቀን ነው፣ የፍቅር ቀን ነው። እንግዲህ አቅማችን እንደ ማህበር ሰርተናል። እንደ ግለሰብ እናንተ ታውቁ። እንግዲህ እንደ ማህበር አቅማችን ሪፖርት ለማድረግ አይደለም። የጎደለ ነገር አለ። ሁሉም ለ50 ታስቦ ለ60 ሆኗል አይደለም። ዛሬ ይመስገን ስጋውንም በርበሬውንም ዘይቱንም ሌላው እሱ ብቻ እንዳይመስላችሁ።
ይሄ እናንተ እዚህ ለዚህኛው የወጣውን ያክል ወጪ ደግሞ አረጋውያን ወደሚረዱበት ስፍራ ደግሞ ልከናል። ይሄንኑ ያክል ወጪ ከዛ ለነዳያን ደግሞ እንደምታውቁት ለብቻ ለምሳ የተዘጋጀ ነበረ። እግዚአብሔር ይመስገን እንደ ጉባኤ ሁሉም ተሳክቷል። እንደ ግለሰብ እናንተ ታውቁ። አንድ ትእዛዝ አዝዤ ነበር። እንግዲህ ያንን ስንት ሰው ፈጽሞት እንደሆነ አላውቅም። አንድ እሱ፣ ሁለተኛ የይቅርታው ነገር እንግዲህ እንዳለ በዛም አለ በዚህ ግን ይችን ዓመት የፍቅር ለማድረግ ዛሬ ትንሽ ስለ ፍቅር መነጋገር ጥሩ ነው። እንግዲህ አባቶቻችን ስለ ፍቅር ሲናገሩ ፍቅር ምንድን ነው ቢሉ ፍቅር የሌላ ምንም አይደለም። ፍቅር ማለት ምጽዋት ነው፣ ሌላ ትርጉም የለውም። እምኩሉ ምግባረ ጽድቅ ይሄይሱሂም፣ ከመልካም ስራ ሁሉ ምጽዋት ትበልጣለች። ምጽዋት ግን ብዙ አይነት ነው። አሁን ለምሳሌ እኔ ምን እያደረግኩ ነው? አሁን እኔ እንዴት ዋላችሁ? ምን እያደረግኩ ነው? ማስተማር ምንድን ነው? ምጽዋት። ስመክር ምጽዋት ነው። ሳስተምር ምጽዋት ነው። ማወቅ አለባችሁ። ለምሳሌ መንገድ ላይ አንድ ሰው እቃ ተሸክሞ ደክሞታል። ብታግዘው ምንድን ነው እሱ? ጉልበት እየመጸወትከው እኮ ነው። ምጽዋት እኮ እንዲሁ ሁልጊዜ እንደምሰራው ገንዘብ መመንዘር ብቻ ወይ እንጀራ መብላት ብቻ አይደለም። ብቻ ስለ ፍቅር ተብራ የምትሰራ ነገር ሁሉ ፍቅር ወዲህ ቢገለብጧት ምጽዋት፣ ወዲያ ቢገለብጧት ምጽዋት ናት። አባቶቻችን ሐዘኔታ ይላሉ። እኔ በነገራችሁ ላይ ከሁሉ በላይ ሰው ምንም ብታደርጉልኝ አልደሰትም። ቅርብ የሆናችሁ ሰዎች ታውቃላችሁ። ሰው ከልቡ ትንሽ ሐዘኔታ ካሳየኝ በቃ እንደዛ አስደሳች ነገር የለም። ለምን የዚህ ዘመን ሰው የታይታ ነው፣ የእውነት አያዝንም። አሁን ብዙ ሰው መጥቶ ይመጣና ልጋብዝህ ይላል። አሁን መጋበዝ የታይታ ስራ ነው። ወይ ደግሞ ይሄን ያክል ገንዘብ ልስጥህ ይላል። የታይታ ስራ ነው። ትክክለኛ መልካም ምጽዋት ምን እንደሆነች ታውቃላችሁ? ማዘን። እኔ መቼም ዛሬ በዓል ነው። እስቲ አንዳንድ ወሬ ላውራላችሁ። የሆነ ቀን ታምሜ የተኛሁኝና ተማሪዎች ነበሩ፣ የግቢ ተማሪዎች፣ የጎንደር ዩኒቨርሲቲ ተማሪዎች ሊጠይቁ መጥቶ ድንገት ሰው ፊት አያመኝም ብዙ ጊዜ እና በጣም ሰውነት የደካከምና ደነገጡ። እንደ አስተማሪ ሊሞት ነው እንደዚህ ላይ ብለው ነው መሰል፣ ግን አልሞትም። ያው ኋላ በቃ ምን እናድርግ ሲሉ ምንም አታደርጉም ተውት። ለዛ ቁጭ ብለው ሲያዝኑ አንድ ሰው መጣ፣ ጠባይ ነው እና ከልቡ ነው ግንባሩ ላይ ይታያል። እኔ ሰው ሲያዝን ግንባሩ ላይ ይታያልና ኋላ ያው ትልቅ ሰው ናት እንደዛ ያደረገችና ጠጉር ድስስ ድስ አድርጋ ብድግ ቀጥ በቃ ይሄ ምን ይባላል? Painkiller ይባላል አይደለም? የሰው ልጅ ከመውደድ የተነሳ ለሌላኛው ሲያዝን ምንድነው እሱ ማስታገሻ ማለት እሱ ነው። አያችሁ፣ ለሰው መራራት ማዘን እና እንዲህ ያለውን ተግባር የሚሰራ ሰው ጸጋ እግዚአብሔር ያድርበታል በእውነቱ። እና ዛሬ እንዲህ ያለውን ነገር ሰርተው ከሆነ እሰየው። ትምህርቲቱን በአጭር በመልእክት መጀመሪያ ልለፋት። መንግስተ ሰማያት እስከ ዛሬ ድረስ ትገፋለች፣ ወይም በጨረው መንግስተ ሰማያት ትገፋለች አለ ጌታ። መንግስተ ሰማያት ያላት ምንድናት ይላል? አንደኛ ፍቅር ናት፣ ሁለተኛ ወንጌል፣ ሶስተኛ ራሱ ክርስቶስ፣ አራተኛ በቁሙ መንግስተ ሰማያት ነው። አራቱን ባጭር ባጭር ነው። መጀመሪያ ከመጥምቁ ዮሐንስ ጀምሮ ነው እንግዲህ ከመጥምቁ ዮሐንስ ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች። መንግስተ ሰማያት ያላት ፍቅርን ነው። በነገራችን ላይ ከፍቅር በላይ ምን አለ? ንገሩኝ። እስመ እግዚአብሔር ፍቅሩ ውእቱ ዮሐንስ በመልእክቱ። እግዚአብሔር ምንድን ነው? ንገሩኝ። ኧረ በደንብ በደንብ፣ ኧረ በደንብ። ስለዚህ ከፍቅር በላይ ምን አለ? ለዚያ ነው ፍቅር እንደ ፍቅር የተገፋች ያለች። በነገራችሁ ላይ ሀገራችን ላይ ያ ሁሉ ያለው ችግር መነሻ ፍቅር እጦት ነው። አንድ እውነት ልንገራችሁ፣ እቤታችሁ ጸላዔ ሰናያት እንዲገባ አታድርጉ። ሚስት ባል ቢያስቀይም፣ ወንድም እህት፣ እናት አባት ቢያስቀይም የተቻላችሁን ያክል ጥንቃቄ አድርጉ። ጸላዔ ሰናያት እንደ መርከብ ቀዳዳ ነው የሚፈልግ። መርከብ ላይ ትንሽ ቀዳዳ ተገኘች፣ ውሃ ጠብ አለች፣ ከዛ በኋላ በዛ ብሎ ብሎ ቀን ይወስዳል እንጂ መርከቡ ይሰጥማል። ቶሎ መድፈን ነው፣ ቶሎ መድፈን ነው። ደግሞ አይታችሁ ከሆነ ጌታም በወንጌል ተናግሯል። ያችን ያሰፋታል። ከዚያ በኋላ ከሱ የገፉ ሰባት አጋንንት ይዞልህ ይመጣል። ስለዚህ ፍቅርን አንግፋ። መጽሐፍ ምን ይላል? መስቀለ ይግፋ ቅዳሴ ጊዜ አይደለም። መስቀልን አይግፋ ሲል ትርጉሙ ብዙ ነው። አንዱ ይሄ ነው። በመስቀል ጌታ ምንድን ነው ያደረገው? ፍቅር አይደለም? አዎ። ስለዚህ እስከ ዛሬ ድረስ ከመጥምቁ ዮሐንስ ጀምሮ ማለት ክርስቶስ የማዳን ስራ ከመጀመርበት ጊዜ ጀምሮ እንዲያው አሕዛብስ ይግፏት ፍቅርን፣ መናፍቃንም ይግፏት የሉበትም ጥንቱን። እንዴት ክርስቲያኑን ፍቅር እንገፋለን? እንዴት እርስ በርስ መዋደድ እንገፋለን? እስኪ አስቡት ቁጭ ብላችሁ። ሁሌ እንላለን አይደለም? ክርስቲያን ጠላቱን ይወዳል፣ አይደለም? ሰው ወዳጁን ይወዳል፣ ሰይጣን ወዳጁን ይጠላል። ልመልስላችሁ። ክርስቲያን ጠላቱን ይወዳል፣ ሰው ወዳጁን ይወዳል፣ ሰይጣን ወዳጁን ይጠላል። ከየትኛው ነህ? ፍቅር ትገፋለች ሲባል አንተ እኮ ነህ የምትገፋት፣ እኔ እኮ ነኝ የምገፋት፣ አንቺ እኮ ነሽ የምትገፊው። አስቡት እስኪ የአዲስ ዓመት የአውደ ዓመት ትምህርት ነው፣ ተግሳጽ ነው። በእርግጥ ግን ይሁን። ጠላቶቻችሁን ትወዳላችሁ? እንዴት ነው ዝም ማለት? ንገሩኝ። እርግጠኛ ነኝ እዚህ ያለነው ከሁለቱ ውጭ አንሆንም። ወይ ጠላት ወዳጆቻችን የምንጠላ ወይ ወዳጆቻችን የምንወድ ነው። ወዳጁን የሚወድ አሕዛባዊ ነው፣ ጌታ ተናግሯል። ወዳጆቻችሁን ብትወዱ ከአሕዛብ ምን ብልጫ አላችሁ? ማለት ክርስቲያን ያልሆነ ሁሉ ወዳጁን ይወዳል አይደል? ካበላ ካጠጣ ምን ገደው? እኛ ግን ከአሕዛብ ከፍተን ወዳጆቻችን እንጠላለን። ወዳጆቻችን የተባሉ እነማን ናቸው? ለምሳሌ ካህናትን እንወዳለን፣ እንጠላለን። ብዙ ሰው ካህናትን ይንቃል፣ ይጠላል አይደለም? ካህናት ናቸው ወዳጆቻችን። ግፉዓን ይትማሰጥዋ ያለው ላይ ምን ይላል ትርጓሜ? ካህናት መንግስተ ሰማያትን ይናጠቋታል። ለምን? ግፉዓን ሳይሆኑ አንድም በዚህ ዘመንማ ግፉዓን ናቸው። ጥንት ግን ብለው ተርጉሙታል። ግፉዓን ሳይሆኑ ገፋአያን ናቸው። እነሱ ገፊ ናቸው። በምን ይገፋሉ ቢሉ በንስሐ ሰው ይገፋሉ። ቀኖና እያከበዱ ይገፋሉ። ግን ለጥቅሙ ነው የሚገፉት። በዚህ ምክንያት ሰው ይጠላቸዋል። ዘንድሮ ግን ግፉዓን ናቸው ካህናት፣ በረሃብ በጥም ይገፋሉ። የአጭበርባሪውን ቄስና ዲያቆን ትታችሁ ማለት ነው። ይሄ መሀል ሀገር አሜሪካ ምናምን ያለውን ትታችሁ በገጠር እና በአንዳንድ ወረዳ ከተማ ያለው ብዙ ግፉዓን ካህናት አሉ፣ በረሃብ በጥም የሚገፉ። እነሱም ሰውን በንስሐ ይገፋሉ። በንስሐ መግፋት ለክፉ እንዳተረጉሙት በንስሐ መግፋት ገብቷቸዋል። ሰውን ስጋውን ተጭኖ ነፍሱን ድነት እንድታገኝ ማድረግ ነው። ግፉዓን ይትማሰጥዋ ሲል ለካህናት ተተርጉሟል። ካህናት መምህራን ወዳጆቻችን ናቸው። ግን ትናንት ጀመር አድርጌ ትቼላችኋለሁ። እውነተኛ ባለመድኃኒት ታካሚውን አይ እንደዚህ መድኃኒት ሰጠው ያመዋል ብሎ በበሽታ እንዲሞት የሚያደርግ አይደለም። ታውቃላችሁ፣ ማንኛውም ከኒና side effect አለው። አሁን ቅድም ማላችሁ ያለች አንዲት ታካሚዎች ነበር። የራስ ምታት ከኒና ስወስድ ጨጓራዬን አመመኝ። በቃ ግድ ነው። Side effect የሌለው ነገር የለም። መራራውን የኮሶ መድኃኒት ካልጠጣው ኮሶ ይገልሃል። ስለዚህ ወዳጅን መጥላት ማለት ለነፍስ ጥቅም የሚቆጣህን የሚገስጽህ ለምን ትጠላዋለህ? ደህና ዋላችሁ። መንገድ ላይ ጠብቆ ከሚሰድብና ከሚያመሰግንህ የትኛው ነው ወዳጅ? የሚሰድብህ ነው ወዳጅህን ማወቅ አለብህ። የሚያመሰግንህማ ጠላትህን። አመስጋኝ አማሳኝ እንዲሉ አባቶቻችን። አማሰነ ማለት አጠፋ ማለት ነው፣ አወደመ ነው። ስለዚህ ፍቅርን አንግፋ፣ መስቀል ይግፋ። መስቀልን አይግፋ ማለት በአንድ ምስጢሩ እና መንግስተ ሰማያት ትገፋለች። አንደኛ ፍቅር፣ ሁለተኛ ወንጌል ጠቅልል ብላ። በእርግጥ ወንጌልን ቢገለብጧት ፍቅር ናት። እንዲያው ለማጽናት በተለያየ ትርጉም አባቶቻችን በተለየ መንገድ ሰው እንዲረዳው ነው እንጂ ፍቅር ወንጌል ናት፣ ወንጌል ፍቅር ናት። የፍቅር የምስራች ወንጌል ማለት ስብከት ማለት ነው። በነገራችን ላይ ወንጌል የኛ ቋንቋ አይደለም። በእኛ ቋንቋ ስብከት ነው። በግዕዝ በአማርኛ የምስራች ማለት ነው። ምን አይነት የምስራች? ወልደ እግዚአብሔር እንደነገሰ ሞት እንደተሻረ የምትናገር የምስራች ሕግ ናት፣ የፍቅር ሕግ ናት። ወንጌልን በነገራችን ላይ ወንጌልን የማይገፋት ሰው አለ በዚህ ዘመን? ዋናውን ይሁን ከወንጌል ሕግ እስኪ እችን ፈጽም ያለው ይላል አንዲቱን እስኪ ስድስቱ ትእዛዛት የሚባለው አይደል? በማቴዎስ ወንጌል በተራራው ስብከት ያሉ አታውቋቸውም? ገልጬ እንዳላነበላችሁ ሰዓት ይሄዳል። ጠላቶቻችሁን ውደዱ ከስድስቱ አንዷ ናት። አስተውላችሁ ከሆነ ስድስቱ ትእዛዛት የሚባሉ ሁለት አይነት ናቸው። የተራራው ስብከት ስድስቱ ትእዛዛት አሉ። የማቴዎስ ወንጌል ምዕራፍ 25 ቁጥር 15 ላይ ያሉት ስድስት ትእዛዛት አሉ። ሁለት ስድስት ትእዛዛት ነው ያሉት ቃላት ወንጌል። ስለዚህ ወንጌል ከዮሐንስ መጥምቁ ጀምሮ እስከ ዛሬ ድረስ ወንጌል ትገፋለች። ስታፏሽቂ ራሱ ወንጌል መግፋት ነው አለሽ ሕፃን ስለሆንሽ፣ ትልቅ ሰው ብትሆኚ ግን እልሽ ነበረ። ስለ ወንጌል እየተነገረ ራሱ ጭንቅላትን ወደ ሌላ ሀሳብ መሄድ ንቃ፣ ተው፣ አያጌትነት እንድትነቃ እኮ መድኃኒቱ ቀላል ነው፣ ማንበርከክ ነው።
ገብቶኛል። ያው ሁላችንም ድካም ላይ ነን፣ ግን ንቃ በደንብ። ሁለተኛ፣ ሶስተኛ ራሱ መድኃኔ ዓለም ነው። በእውነቱ እዚህ ላይ ያሳዝናል አይደል? መድኃኔ ዓለምን ያልገፋ ማን ነው? አልገፋ ነው? እንዲያው ፈጣሪ ሆኖ ነው እንጂ ፍጡር ሎቱ ስብሐት እንደው ቢሆን ኖሮ እኮ በጣም ከባድ ነበር አይደል? መንግስተ ሰማያት ሰለሊው ኢየሱስ ክርስቶስ አይልም መጽሐፍ? መንግስተ ሰማያት ራሱ ኢየሱስ ክርስቶስ እኮ ነው። ተገፋ። መድኃኔ ዓለምን ያልገፋ ማን አለ? እንዴት እንደገፋ ነው። አይሁድ ገፉት አይደል? ፈሪሳውያን፣ ጸሐፍት፣ ሰዱቃውያን ገፉት አይደል? ከመግፋት አልፎ ሰቀሉት አይደል? እኛስ እስኪ እንዲያው በቤተ መቅደስ ከምንቆም አንስቶ እስከምን ድረስ፣ በነገራችሁ ላይ የማትቆርቡ ተው እጃችሁን አታውጡ። የማይቆርብ ሰው ማን ስንቆርብ ማነው ወደ እኛ የሚገባው? እየተዋሃደን ነው አይደለም? ነገሩኝ። የማይቆርብ ሰው ምንም ምክንያት ይኖረው ማንን የገፋ ነው? መድኃኔ ዓለም ኢየሱስ ክርስቶስን የገፋ። የማይቆርብ ሰው ገፋኢ ነው። ንስሐ የማይገባ ሰው ኢየሱስ ክርስቶስን የገፋ ትበድለውና ይቅርታ አትጠይቀው አልገፋኸው? በነገራችሁ ላይ ኃጢአት ስንሰራ ኢየሱስ ክርስቶስን እየገፋ ነው አይደለም? ነገሩኝ እንጂ ይባስ ብሎ ደግሞ ይቅርታ አንጠይቅህም ስንለውስ ከዚህ በላይ መግፋት አለ? አስቡት እስኪ። ግን ኢየሱስ ክርስቶስን የምንገፋው ንስሐ ባለመግባትና ባለመቆረብ ብቻ፣ በመቆረብ የምንገፋው ሰዎች አለን አለ አይደለም? የሚገርማችሁ ነገር ቆራቢ ሆኖ አመፀኛ። አሁን ማነው እናንተ መሀል አንድ ሲያወራኛል ቆራቢ ሆኖ ግን አብይ ጾም ነሽ ምናምን ነሽ ጠዋት ቡና እያፈላ የሚጠጣ ሰው አለ። ከዚህ በላይ መድኃኒዓለም መግፋት አለ? ጾም እየሻሩ ስጋው ደግሞ ሐሜትን እንደ ምግብ ይዞ ስጋው ደግሞ ይኸውልህ፣ ሁሉም መግፋት ነው። ባትቀበለው መግፋት ነው። በማይገባ ብትቀበለው መግፋት ነው። ለምን ደይኖ መቅሰፍቶ በላዕለ ርእሱ እንዳለው። ስለዚህ መድኃኔዓለም ክርስቶስ ይሄው እየተገፋ 2014 ገባን። 2014 ድፍን ዓመታት መድኃኔዓለም ክርስቶስ ቸሩ አምላክ ለእኛ ሲል የተሰዋው ቸሩ መድኃኔዓለም እየተገፋ ነው። የመጨረሻው መንግስተ ሰማያት ያው ራሱ ኢየሱስ ሁሉም እኮ አንድ ነው። ፍቅርም ወንጌልም መንግስተ ሰማያት ክርስቶስ ያው ግን እናበዛዋለን ለማስረዳት አንድም እየተባለ ይበዛል። በደንብ እንዲጸናለት ሰው። ደህና ዋላችሁ። ልክ ብር ስታሳይ ዶላር ለምሳሌ ታሳይና በዚህ ታሳየዋል፣ ደግሞ ጀርባ ገልብጠህ ታሳየዋለህ። ትክክለኛ $100 መሆኗን ወይ ደግሞ ብር 100 ብር መሆኑ እንዲታወቅ በዚህ ሰው በዚህ አንበሳ እንደምትለው ማለት ነው። እንደዚህ አዟዙሮ ለማስረዳት ነው። ያው ነው፣ አንድ ነው። መንግስተ ሰማያት ትገፋለች። መንግስተ ሰማያት እየገፋናት ነው። በነገራችሁ ላይ መጽደቅ ትፈልጋላችሁ? ንገሩኝ። እኔ ግን አይመስለኝም። አሁን ካህናትን ሁል ጊዜ ሳገኛቸው ጠይቃቸው ጥያቄ አለ። ሲኦል አለች ስላቸው እንዴ አለች እንጂ ይላሉ። እኔ ግን አይመስለኝም። ሲኦል አለ ብሎ የሚያስብ ሰው እንዴት ነው የሚኖረው? መጽደቅ ትፈልጋላችሁ? መጽደቅ የሚፈልግ ሰው እንዴት ነው መኖር ያለበት? እንዴት ነው መጽደቅ እንደሚፈልግ ሰው ማንኖረው? መንግስተ ሰማያትን አንግፋት። ቅዱስ ኤጲፋንዮስ ምን አለ? እግዚአብሔር መንግስተ ሰማያትን በራፊ ጨርቅ በጥርኟ በቁራሽ እንጀራ እኮ እንድንወርሳት ሰጥቷል አይደለም? ወዘአስተየ እምእሉ ንዑሳን ጽዋ ማይ ቆሪር በስመ ረድ አማን እብለክሙ ኢየሐጉል አስቦ። ቀዝቃዛ ውሃ ክርስቶስ መድኃኔዓለም ሌላ ምን ጠየቀን? ቀዝቃዛ ውሃ። ልጅነትን ይስጠን በውሃ በቀዝቃዛ ውሃ፣ መንግስቱንም ይስጠን በቀዝቃዛ ውሃ። ያችን እንኳን መንግስተ ሰማያትን እንገፋታለን። አባቶቻችን ቅዱስ ዮሐንስ አፈወርቅ ለዛ አይደለ የኔ ቢጤውን አይተው ወይ ደግሞ ደጅ ላይ ቆመው ስትገፋው እሱን ካለው ያድርስ እያለ የለኝም ብለህ ስትሰደው ማንን ነው እየገፋ ያለ? መንግስተ ሰማያት እኮ ነው። አልፈልግሽም። የኔ ቢጤውን ስትገፋው መንግስተ ሰማያት እኮ ነው አልፈልግሽም ብለህ የምትገፋት። እና መንግስተ ሰማያትን አንግፋ፣ መስቀል ይግፋ እስከ ጊዜ ትትገፋ መንግስተ ሰማያት። መንግስተ ሰማያት እስከ ኋላ ግን ምን አለ? ወይትማሰጥዋ ግፉዓን። ግፉዓን ማለት የተናቁት አይወርሱም የተባሉት ጸሐፍት፣ ፈሪሳውያን፣ አይሁድ፣ ሰዱቃውያን፣ ምሁራን ክርስቶስ መሲህ ወለደልናል ብለው የሚጠብቁ እነሱ ሲገፏት ማን የተናቁ አሳ ወጋሪ፣ ልብደሰሪ፣ ገበሬ፣ ጠራቢ እንደነ ታዲዮስ ልብደሰሪ ገበሬ እንደነ ቶማስ አናጺ ጠራቢ፣ እንደነ ዘኬዎስ እንደነ ማቴዎስ ቀራጭ። መቼ መቀራጭ የከፋ ኃጢአት አለ። በዛ ዘመን የተማሰጥዋ ግፉዓን የተናቁ ሰዎች ይናጠቋታል። በእኛ ዘመንስ ጌታ ተናግሮ የለም ቀራጮች ዘማዎች እናንተን ቀድመዋችሁ ወደ እግዚአብሔር መንግስት ይገባሉ፣ በአብርሃም በይስሐቅ በያዕቆብ አጠገብ ይቀመጣሉ፣ ከምስራቅ ከምዕራብ ከሰሜን ከደቡብ መጥተው ይላል። አስቡት እስኪ። በተለይ በቤቱ ላለን ይሄ ትልቅ ተግሳጽ ነው። 10 ዓመት 20 ዓመት አገልግያለሁ፣ ሰብኬያለሁ፣ ዘምሬያለሁ እንደዚህ ትላለህ። እንዲህ አድርገህ ባለፈው እንደነገርኳችሁ ታሪክ 40 ዓመት ሙሉ ኖሮ የት እንደገባ ታውቃላችሁ። ስለዚህ ግፉዓን ይናጠቋታል አለ። ግፉዓን ምዕመናን፣ ምዕመናንን ለምን ግፉዓን ይላቸዋል ቢሉ ካህናት በንስሐ ይገፏቸዋልና ይላል። በቀኖና ይገፏቸዋል። አንድም ገፋአያን ካህናት ይናጠቋል። አንድም ግፉዓን የተባሉ ሐዋርያት ናቸው፣ የተናቁ ስለሆኑ ገፋአያን ናቸው። በምን ይገፋሉ ቢሉ ሰውን ለማዳን ሲሉ መክረውት አልሰማ ሲል በሌጊዮን ይነጻሉ፣ በንፋስ ይሰቅላሉ፣ ይቀጣሉ። እንደ ሐናንያና በነገራችን ላይ ሐናንያና ሰጲራን ዋሽተው ሲመጡ ቅዱስ ጴጥሮስ ያውቃል አይደለም? ይሄን የሸጣችሁበት ሲላቸው አዎ ሲሉ እንዴት መንፈስ ቅዱስን ትዋሻለህ ብሎ ቀጣው አይደል በሞት። ኋላ ቅዱስ ቀሌምንጦስ ይጠይቀዋል። ቀሌምንጦስ እንግዲህ እዚያ በኋላ ቆይቶ ቆይቶ ነው ያመነ። ታሪኩን ሲያጽፈው ሲነግረው አባቴ ግን እንዴት ቆረጥክባቸው በነፍስ በስጋ ምን አለ በሌላ ብትቀጣቸው ሲል አይ ልጄ በነፍስስ አልተጎዱም በስጋ ነው የተቀጡ፣ በነፍስ ተስፋ አላቸው ብሎታል። ስለዚህ ለዚያ ነው ሐዋርያት ገፋያን አላቸው እስከ ሞት ድረስ በስጋ ይቀጡ ነበር በነፍስ ለመጥቀም ሲሉና እሱን እንድናስተውል ለማለት ነው። ለሁሉም እግዚአብሔር አምላካችን መንግስተ ሰማያትን ከመግፋት ይሰውረን፣ ከገፋእያን ሳይሆን ከግፉአን ይደምረን። ከዚያ ማጠቃለያ ምንድነው? ዛሬ ወንጌላዊ ቅዱስ ማርቆስ ነው። ዘመኑ ገባ። ማርቆስ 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 ማርቆስ። ማን ነው ሰብሳቢ ወንጌላዊ ቅዱስ ማርቆስ የነበረ? መስርት ጥቅምት 30 ላይ ዓመታዊ በዓል እናከብራለን። ማቴዎስ፣ ቅዱስ ማቴዎስ ሰብሳቢ ማቴዎስ ሰብስብ። ቅዱስ ሉቃስ ሉቃስ አሸናፊ ነው ንገሩት፣ ሰብስብ በሉት። ዮሐንስ እንትን ሰብስቡ፣ ያዙ። በወንጌል ያኮ መልካም ስራ አሁን አዲስ ኮሚቴ መርጠን እየተሰራ ነው አይደለም? በቃ ስም ስጡት ለአንዱ አገልግሎት ይሄ ልክ እንደባለፈው ስጡትና ከዚያ ይዘከር ወንጌላውያን። ቅዱስ ማርቆስን ዛሬ መዘከር ነበረበት። በእውነቱ ጥቂት ዝክር አለ። በእርግጥ ግን የማርቆስ ሰዎች ከሆናችሁ ያመጣችሁ ቅዱስ ማርቆስ ሰው እንግዲህ ቅዱስ ማርቆስ ታውቃላችሁ አይደለም? እኔም ማስተምራችሁ በቅዱስ ማርቆስ ምክንያት ነው። ዲቁና የቅዱስ ማርቆስ ነው። ክህነታችን እኛ የቅዱስ ማርቆስ ነው። ካህናት፣ ጳጳሳት፣ ሊቃነ ጳጳሳት ክህነታቸው የቅዱስ ማርቆስ አባታችን ነው። ማርቆስ አባታችን ቅዱስ ማርቆስ አንደኛ። ሁለተኛ ዛሬ ኢዮብ ነው። እንደ ኢዮብ እግዚአብሔር መድኃኔዓለም ትዕግስቱን ይስጠን። ናሁ ሰማዕክሙ ትዕግስቶ ለኢዮብ እንዳለ ሌላ ምንም አይደለም። እኔ እንደ ኢዮብ ትዕግስቱን ይስጠን። ዛሬ ዮሐንስ መጥምቁ 55 ትውልድ የሚያስምር ቃል ኪዳን የተቀበለበት ዓመታዊ በዓሉ ነው እኮ ዛሬ። በዓለከ ሰሩ ሊቃውንት ለአውደ ዓመት በጥንቱ ሰላመ ዘመን ዘታስተበቁ ወደ አይና ብሔር ለለዕለቱ። በዓመቱ መጀመሪያ የተሰራው ምስጢር አለው ከነገር ሃይማኖት ጋር፣ ግን ደግሞ ለዓመቱ ሁሉ ምሕረት ለሀገር ድህነት ስለምትለምን እንድታማልድ ነው። ከዚያ ውጭ ደግሞ ስለ ነገው ሲናገር ደግሞ ሰላም ለስርተ ርእስከ እንተደለወ እኳቴ ወለርእስከ ሰላም ዘተመትረ ከመናቦቴ ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ ይለዋል። ዛሬ ሌሊት አልሰማችሁ? ሚካኤል ራጉኤል እታችም ሲቆሙ ባቶችም እኮ ማህሌት አለ አይደል? ዛሬ በዜማ እንዳለላችሁ ያው ባለሙያ አይደለሁም፣ ትንሽ ትንሽ ይችል ይሆናል። ግን ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ፣ ርዕሰ አውደ ዓመት ዮሐንስ አንተ ወንበርን ትመስላለህ። ከወንበር ምንና ምን ይገኛሉ? መጥቅና አበቅቴ። ጧት ሰምታችኋል። አሁን የዘንድሮ ተርፈ ዘመኑ ስንት ነው? 9 9 አይደለም? ወንበሩ ስንት ነው? አሐደ አይቴት ለዘመን አንድ ቀንሰ 8 አይደል? መባጃ ሐመሩ ስንት ነው? 7። መጥቅ ስንት ነው ዘንድሮ? 2። አበቅቴው 28። ለምን ምን ጊዜ መጥቅ 2 ከሆነ መጥቅን ካወቃችሁ አበቅቴ ሂሳብ ራሱ ማውጣት አይጠበቅም በትክክል ካወቃችሁት። ለምን መጥቅ ወአበቅቴ እመይበዙ እያዐርጉም 30 ወእመይወዱ እየወረዱም 30 ወተረከቡን 30 እንዳለ መጽሐፍ እና ወላዴ መጥቅ ወአበቅቴ ይለዋል። መብል ዜና ፍቅርከ አለ። ያንተ ዜና ሕይወት እንደ ምግብ፣ ወነገረ ቃልከ ስቴ ያንተ ትምህርት ደግሞ እንደ መጠጥ፣ ያስተፌስ መላእክተ ወሰብአ መዋቴ ሟች ፈራሽ በስባሽ ሰውን ሕያዋን የሆኑ ቅዱሳን መላእክትን ደስ ያሰኛል ይላል መጥምቁ ዮሐንስ። ዛሬ ኪዳኑ 55 ትውልድ ድንቅ እኮ ነው። ከእሱ የሚበልጥ ቃል ኪዳን ያለው የለም። በነገራችሁ ላይ ጌታም ተናግሯል። አሁን በዮሐንስ በማቴዎስ ወንጌል በምዕራፍ 11 ከሴት በሕግ በስርዓት ከተወለዱት ዮሐንስ መጥምቁን የሚበልጥ አልተነሳም፣ የለም ጨርሶ ልዩ ነው። ነገ ያው በዚያኛው ጉባኤያችን ዋና ርዕሳችን ልናደርገው የምንችል ይሆናል፣ ወይ ደግሞ አብረን እናነሳዋለን። ሌላ ዛሬ ሐዋርያው ቅዱስ በርተሎሜዎስ ነው። ሰላም ለበርተሎሜዎስ ዘጠብለልዎ በሰቅ አመ ወገረው ወሎቱ ውስተ ባሕር እሙቅ። ታዲያ እመቤታችን ድንግል ማርያምን ይሄ በሰቅ በማቅ ጠቅልለው ባሕር የጣሉት ሄዶ ሲያስተምር ፈሊጡ ብዙ ነው። በአንዱ ቦታ ግን ምን አደረገው? ቅዱስ ጴጥሮስን አባቴ አለው ሽጠኝ አለው። ለምን? ጌታ ተሽጧልና በረከት ፍለጋ። ቶማስ ተሽጧል፣ በርተሎሜዎስ ተሽጧል። ሽጠኝ አለው፣ ሸጠው። ስንት ጥቅም? ጥቅም አንድ ክርስቶስን መምሰል፣ ጥቅም ሁለት የተሸጠበት ሂሳብ ለነዳያን ይሰጣል አይደል? ጥቅም ሶስት ባሪያ ሆኖ ተቀጥሮ ሲያገለግል ሲያገለግል ቆይቶ ኋላ ታምራት አደረገ። ምንድን ነው የሚለው? እመቤታችን ድንግል ማርያምን አባታችን አባ ሕርያቆስ ሲያመሰግናት ህንባበ ወይኑ ለበርተሎሜዎስ ሐዋርያ ወምህሮ ቃላቲሁ ለፊልጶስ ዘአፍራቅያ ወሲመተ ጵጵስናሁ ለናትናኤል ዘሰማርያ ብሏል። ቅዱስ በርተሎሜዎስ በእጁ የወይን ዘለላ ይዞ ሊተክል ነው። ፍሬ የለውም። እጁ ላይ እንዳለ ግን እዚያው ላይ አበበ አፈራ። እጹብ እጹብ አሉ። እንዴት አሉት። እኔማ እንጂ ኢየሱስ ክርስቶስ የሚባል አምላክ አለኝ እንዲህ የሚያደርግልኝ አላቸው። ነገሩ ሲሳሳ በማን ይደርሳል? ሀገረ ገዢው። ሀገረ ገዢው ልጁ ሞቶበት 3 ወር ተቀብሯል። ልጄን አስነሳልኝ አምናለሁ አለ። ሄዶ ጸሎት አድርጎ አስነሳለት። በዛ ምክንያት አሳመናቸው። ብዙ ብዙ ታምራት ሰርቷል። በርተሎሜዎስ ሐዋርያ። አንዲት እዚህ በፊት የነገርኳቸዋል። ለሐዋርያት ጌታ ስም ሲሰጥ አሰልፎ መጀመሪያ ስም የወጣ ለበርተሎሜዎስ ነው። አስቀድሞ አንተ ኬ ትሰመይ ኬፋ ዘበትርጓሜ ጴጥሮስ ለጴጥሮስ ሲጠራ ስም ሲሰየም ግን የሁሉ አንድ ላይ ስይም ጌታ ሰይማቸዋል። ደብረ ዘይት ላይ ያን ሰይማቸው ቀድሞ በርተሎሜዎስን የሰየመ። ሌላኛው አባታችን ቅዱስ ሚልኪ ነው። ሚልኪ ቁልዝማዊ ትሩፈ ምግባር በምንድን ነው የሚታወቅ? አባ ሚልኪ ሰይጣኑ። አሁን አስቡት እስኪ እኛን ጸላዔ ሰናያት ተሸክመን እኮ ነው የምንዞር። ያስገርመኛል። አረ እንደው ኮተቱን ብቻ በሆነ ኮተቱ ማለት ኃጢአት ነው አይደለም? ኃጢአት አሸክሞ እየገረፈ እኮ ነው የሚያዞረን። አይታይም እኮ ብልክ በገድለ አባ ዮሐንስ ዘአስቄጥስ እንደታየው እንኳን ምዕመኑ አንዳንድ ጊዜ ሌላ ትልቅ የምትሉት ሰው ሁሉ አጋንንት ውርር አድርገውት አቤት አለመታደል። ታዲያ አይታወቀውም። አጋንንት ያደረበት ሰው አጋንንት እንዳደረበት እኮ አያውቅም። አረ እንዲያው የኃጢአት ኮተቱ ማሸከሙ እንደው እሱ ብቻ አይደለም፣ እራሱን እኮ ጋኔን ተሸክሞ የሚዞር ስንት ሰው አለ እኮ። አቤት አለመታደል። ልክ አባ ዮሐንስ ሐጺር ያቺ ቅድስት አትናስያ አጋንንት ራስሽ ላይ ሲጨፍሩ አየሁ እንዳላት ይሄ ቅዱስ ሰው ግን በጣም ሰይጣን አስቸግሮት ነበር ነው። ኋላ ታባክና ብሎ ከዚያች ሴት ካዳናት በኋላ ካስወጣ በኋላ ወስዶ በአንገቱ ላይ ቀዳዳ የተበሳ ትልቅ ድንጋይ 14 ሰው የማይሸከመው አድርጎ ትልቅ ገንዳ ጭንቅላቱ ላይ አሸክመው እሱ በደመና ጸላዔ ሰናያት በእግር። አይ አባቶቻችን፣ ለዚያ ነው ወሀብኩክሙ ስልጣነ ከመ ትኪዱ ከይሴ ወአቃርብተ ወዲበ ኩሉ ኃይለ ጸላኢ የሚለው። በዘንዶ ላይ ትጫማለህ አንበሳውንም ትረግጣለህ ይላል ቅዱስ ዳዊት። ዘንዶ የተባለ ማን ነው? በቁሙ ራሱ ጸላዔ ሰናያት እኮ ነው። ትጫማለህ አለ። አባ ሚልኪ ቁልዝማዊ ትሩፈ ምግባር። ሌላ ራጉኤል ሊቀ ብርሃናት በብርሃናት ላይ ከተሾሙ መላእክት አንደኛው ከዘጠኙ ቅዱሳን መላእክት ሊቃነ መላእክት አንዱ ቅዱስ ራጉኤል ሊቀ መላእክት በእውነት ጽኑ አማላጅ ብርሃንን የሚያበራ በረድኤት የሚራዳ አባቶቻችን በተለይ የአፄ ልብነ ድንግልን ሕይወት የሚያውቅ ሰው ራጉኤል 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 አባቴ እመቤታችን እንድትመጣ እንኳ በራጉኤል ይማጸናት ነበረ ቅዱስ ራጉኤል እና የሁሉም በረከታቸው ይደርብን። አባ ሚካኤል፣ አባ ዮሐንስ ስንክሳርን ያዘጋጁ ዛሬ ይታሰባሉ። የእመቤታችን ወርሃዊ የልደት መታሰቢያ ነው። ሌሎች ሌሎችም በዓላት ነበሩ። ዋናው ትልቁ ዛሬ ግን ርዕሰ አውደ ዓመት ይባላል። ርዕሰ አውደ ዓመት ማለት የዓመቱ ዑደት አልቆ አንድ ብሎ እንደገና ትናንት ዕለተ ምሪያ ዕለተ ሰግር አይደለች፣ ዛሬ ርዕሰ አውደ ዓመት ወይም አውደ ዓመት ይባላል። ለዚያ ነው ቅድም አውደ ዓመት ለባርኮ የሚለውን የዘመርን ማለት ነው። ጥሩ ሰዓት ጨረስኩኝ ተኩል ግን አንዲት መዝሙር በእናንተ ምርጫ ደግሞ መዘመር ትችላለች። ማጠቃለያ ዝክሩን እስክትቆርሱት ድረስ ከዚያ በኋላ አቡነ ብለን ጉባኤያችንን እንጨርሳለን። ምን ባርክ ለነ። እሺ፣ በቅድስት ሥላሴ በማምላክ እግዚአብሔር ባከበራቸው በንጹሐን ስም እንዘምር። አንሱት። እግዚኦ ዘንተ ዓመተ ምሕረትከ በብዝኃ ኂሩትከ ለሕዝብከ ኢትዮጵያ ከመ ንግነይ ለስምከ ቅዱስ ባርክ ለነ እግዚኦ ዘንተ ዓመተ ምሕረት በብዝኃ ኂሩትከ ለሕዝብከ ኢትዮጵያ ከመ ንግነይ ለስምከ ቅዱስ ወከመ ይኩን ንብረተነ በሰላም ወበዳህና ለዝንቱ ዓመት ወከመ ይኩን ንብረተነ በሰላም ወበዳህና ለዝንቱ ዓመት ባርክ ለነ አቤቱ ይህን የምሕረት ዓመታችን በቸርነት ብዛት ለሕዝቦች ኢትዮጵያውያን እንድንገዛ ለቅዱስ ስምህ ባርክልን አቤቱ ይህን የምሕረት ዓመታችን በቸርነት ብዛት ለሕዝቦች ስምከ ቅዱስ ወከመ ይኩን ንብረተነ በሰላም ወበዳህና ለዝንቱ ዓመት ወከመ ይኩን ንብረተነ በሰላም ወበዳህና ለዝንቱ። ስለ ዝማሬው ቸርነቱን ያልነሳ ወላዲተ አምላክ ለድነት የሰጠ ቸሩ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ቸሩ መድኃኔዓለም በሰላም አስጀምሮ በሰላም ሰዓት አድርሶናል። ይቅርታውን ቸርነቱን አድሎ ሀገራችን ኢትዮጵያን ጠብቆ ከአዲሱ ዘመን ከቅዱስ ዮሐንስ እንዳደረሰን ከብርሃነ መስቀሉ በቸርነቱ እንዲያደርሰን ኢትዮጵያ ሀገራችን ይቅር እንዲላት እኛንም ይቅር እንዲለን የቸርነቱን ስራ እንዲሰራልን ለንስሐ ሞት እንዲያበቃን ከምንሰማው ከምንፈራው መከራ ሁሉ እንዲሰውረን ለጸሎት ስትቆሙ አትርሱን የሚሉን ሁሉ በየስማቸው እግዚአብሔር እንዲያስባቸው ሙታንን እንዲምርልን ሕያዋንን እንዲጠብቅልን ለርስቱ ለመንግሥተ ሰማያት እንዲያበቃን ከመራራው ገሃነመ እሳት ቸሩ መድኃኔዓለም እንዲሰውረን ፍቅሩን የእናቱን የንጹሐንን ፍቅር እንዲሰጠን እንዲያድለን በኃይለ መስቀሉ እንዲጠብቀን ሰላም እንደዋለ ሰላም እንዲያሳድረን። አቡነ ዘበሰማያት ነው። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። እንግዲህ ያው በጠዋቱ ምርቃትን መርቃችሁ ያልነበራችሁ ካላችሁ ጸጋ ዘአብ ሂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሀብተ ቅዱስ ዳዊት ወበረከተ ነቢያት ወበረከተ አበዊነ ቅዱስ በርቶሎሜዎስ ወቅዱስ ሚልኪ ቁልዝማዊ ወቅዱስ ራጉኤል ሊቀ መላእክት ወአባ ሚካኤል ወአባ ዮሐንስ ወቅዱስ ዮሐንስ ነቢየ ልዑል ወቅዱስ ኢዮብ ጻድቅ ወተአጋሲ ወኢያቄም ወሐና ክቡራን ርእሰ አውደ ዓመት ወቡሩክ ወርሃ መስከረም ተፋቅሮ ዘነቢያት ወዘሐዋርያት ዘጻድቃን ወሰማዕታት ዘደናግል ወመነኮሳት ወዘአበው ቀደምት ቅዱሳን ወዘትጉሃን መላእክት ወትረ የሃሉ ምስሌየ ወምስለ ኩልክሙ አሜን። እንግዲህ ተቀመጡ በክብር። ያው ስለ መስከረም ለምን አዲስ ዓመት ሆነ ምናምን የቀመሩ ነገር መከራ ላይ ስለሆን ተግሳጹ ይሻላል በሚል ምንም አልገባንም። እንቁጣጣሽ ምን ማለት ነው? ለምን ቅዱስ ዮሐንስ ተባለ? መስከረም 1 ለምን ይቤታል? ለምን ወሮቹ 30 30 ሆኑ? እሱ የቀመር ትምህርት እንግዲህ ወይ አንብቡ ወይ ከዚህ በፊት የተሰጡ ትምህርቶችን ስሙ። እግዚአብሔር አምላካችን ሁላችንም የነገ ሰው ይበለን። እንዳትረሱ ምህላውን አሁንም ጠንክረን እናድርስ። ነገሮች ቀላል እንዳልሆኑ እንወቃቸው። ለሀገር ሰላም ለእኛም ስንል ችን አደራ እላለሁ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።